ክርስቶስ ከሷ አሁን ለምሳሌ እመቤታችን ጥንተ አብሶ አለባት ብለን ብናስብ ያ ጥንተ አብሶ የሚተላለፍ ነው። ስለዚህ ወደ ክርስቶስ ይተላለፋል ማለት ነው። ክርስቶስም ንጹህ አይሆንም ማለት ነው። ለምሳሌ እመቤታችን ኃጢአት የለባትም፣ መርገም የለባትም፣ በደል የለባትም ብለናል አይደል? እመቤታችን ልክ እንደ ክርስቶስ መስቀል ላይ ብትሰቀል ዓለም ይድናል? ስለዚህ ክርስቶስ ለእመቤታችን ነው የሞተው ብለን ከተናገርን እመቤታችን ምን አለባት እያልን ነው? መርገም አለባት ወይም ደግሞ ኃጢአት አለባት እያልን። አስቀድሞ እግዚአብሔር ያንን ዘር ጠብቆታል። አስቀድሞ ከምን? ከመርገም፣ ከኃጢአት፣ ከጥንተ አብሶ። ለምንድን ነው መጠበቅ ያስፈልገው? ክርስቶስ ከዛ ዘር ስለሚወለድ ማለት ነው። መጠንቀቅ ያለብን ምንድነው? ኃጢአቱ ተወርሷል ካልን እሱ ምንፍቅና ነው የሚሆነው። ስለዚህ ጥንተ አብሶ ወይም ደግሞ የውርስ ኃጢአት የሚባለው በባህሪ የሚተላለፍ ነው። ለዛ ነው ይሄንን ሞት ይሄንን መርገም ለመሻር ነው ክርስቶስ የመጣው። ግን የሞተችው ግን ልጇ ፈቅዶ ነው እንጂ መርገም ስላለባት አይደለም። ለዚህም ትልቁ ማስረጃችን መጽሐፍ ቅዱስ ነው ማለት ነው። አነጻት የሚባል ጠበቃት ማለት ነው። ንጽሕት እንደሆነች ቅድስት እንደሆነች ጠበቃት ማለት ነው እንጂ አነጻት ማለት አይደለም። ጥንተ አብሶ ማለት እንግዲህ ቃሉ የግዕዝ ቃል ነው። ጥንተ አብሶ አበሰ፣ አበሳ ማለት በደል ማለት ነው። ለምሳሌ ህድግ ለነ አበሳነ ሲል አባታችን የሚለው ጸሎት ላይ አበሳ የሚለው በደልን የሚያመለክት ነው። ስለዚህ ጥንተ አብሶ ማለት የቆየ ወይም ደግሞ የጥንት በደል እንደማለት ነው። በአዳም ምክንያት የመጣ ማለት ነው።
የውርስ ኃጢአት የሚባለው
የውርስ ኃጢአትም እሱ ነው። ግን እዚህ ጋር መጠንቀቅ ያለብን ምንድነው? ኃጢአቱ ተወርሷል ካልን እሱ ምንፍቅና ነው የሚሆነው። አውግስጢኖስ የሚባለው የሂፖ ጳጳስ አንዱ የተሸወደው ሽወዳም እሱ ነው። እሱ የሚለው ምንድነው? ኃጢአቱ ተወርሷል ብሎ ነው። በዚህ ምክንያት ነው። አዎ የአዳም ኃጢአት አልተወረሰም። ግን የኃጢአቱን ውጤት የኃጢአት ውጤት በኋላ እናያቸዋለን። አራት ነገሮች አሉ። እነሱ ተወርሰዋል እንጂ ኃጢአት አልተወረሰም። አንደኛው እንግዲህ በአዳም ምክንያት የመጣብን ነገር አንዱ መርገም ነው። ሁለተኛው በደል ነው። ሶስተኛ መከራ ነው። አራተኛ ደግሞ ሞት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 እስከ ምዕራፍ 8 ድረስ ያለውን ብናነበው እነዚህን ነገሮች እያነጻጸረ ይናገራል ማለት ነው። ክርስቶስ እነዚህን አራት ነገሮች እንግዲህ በሐዲስ ኪዳን ተክቷቸዋል። መርገሙን በጽድቅ ተክቶታል። በደልን በጸጋ ተክቶታል። መከራን በሰላም ተክቶታል። ለምሳሌ ክርስቶስ እንደተነሳ ለሐዋርያት ምንድን ነው ያላቸው? ሰላም ለእናንተ ይሁን ያላቸውና በሰላም ተክቶታል። ሞትን ደግሞ በሕይወት ተክቶታል።
ስለዚህ በአዳም ምክንያት የመጡት እነዚህ አራቱ ኃጢአቶች አንድ ኃጢአትነታቸው በሰው ቀጣይ የመጣው በልጆቹ አልተወረሱም ማለት ነው። ኃጢአቱ ወይም ውጤቱ ነው እንትን የተባለው።
አዎ እንግዲህ ምንድነው ውጤቱ? አሁን አዳም የሰራው በደል አለ ወይም የሰራው ኃጢአት አለ። ያ ምንድነው? ዕፀ በለስን መብላቱ ነው። ስለዚህ ኃጢአቱ ተወርሷል ከተባለ በብሉይ ኪዳን የተነሱ ከአብርሃም በኋላ ከአዳም በኋላ የተነሱ ሰዎች በጠቅላላ ዕፀ በለስን በልተዋል ብሎ እንደማሰብ ነው። ስለዚህ ዕፀ በለስን የበላው አንድ ሰው ብቻ ነው፣ አዳም ብቻ ነው። ነገር ግን በሱ ምክንያት የመጣ ግን ውጤት አለ። አራት ነገሮች አሉ ቅድም የዘረዘርኳቸው ማለት ነው። ግን ኃጢአት ተብሎም ሊነገሩ እኮ ይችላሉ፣ ምንም ችግር የለውም። ነገር ግን ኃጢአት ሲባል ግን ውጤቱን ለመግለጽ ነው፣ መርገም የሚለውን ለመግለጽ ነው እንጂ ኃጢአት አልተወረሰም። ስለዚህ የውርስ ኃጢአት የሚባለውም እሱ ነው፣ ከሱ አንጻር ነው።
ስለዚህ ይሄ የውርስ ኃጢአት ወይም ደግሞ ጥንተ አብሶ በእመቤታችን ሲጠቀስ እንዴት ነው መሆን የሚችለው?
እመቤታችን እንግዲህ እነዚህ አሁን የውርስ ኃጢአት የሚባለው ወይም ደግሞ ጥንተ አብሶ የሚባለው ነገር የለባትም። ለምንድን ነው እንደዛ የምንለው? አሁን አንዳንድ ሰዎች ግራ የሚገባቸው ያ ነው። የአዳም ዘር ከሆነች ወይም ደግሞ የሰው ዘር ከሆነች ለምሳሌ እናቷ ሐና ትባላለች፣ አባቷ ኢያቄም ይባላል። ለምሳሌ ሐናና ኢያቄም መርገሙ አለባቸው ወይ ከተባለ አዎ አለባቸው። ግን እግዚአብሔር ግን እመቤታችንን አስቀድሞ አዳምን ሲፈጥረው ማለት ነው፣ አዳም ከበደለ በኋላ አይደለም። አዳምን ሲፈጥረው አስቀድሞ ያችን ዘር ምን አድርጓታል? ንጽሕት አድርጎ ጠብቆ በመንፈስ ቅዱስ ተጠብቃ ቆይታለች። ለምን ከተባለ እግዚአብሔር ሁሉን ያውቃል። እግዚአብሔር አስቀድሞ ያውቃል። ሁለት ሐሳቦች አሉ እዚህ ላይ። አንደኛው foreknowledge የሚባለው ነው። ሁለተኛው ደግሞ predestining የሚባለው ነው። Predestining ማለት ምንድነው? አስቀድሞ መወሰን ነው። Foreknowledge የሚባለው ደግሞ አንድን ነገር አስቀድሞ ማወቅ ነው። ስለዚህ እግዚአብሔር ነገሮችን አስቀድሞ ያውቃል። ያው ያውቃል።
ነገር ግን ወስኗል ከተባለ አልወሰነም። ለምሳሌ አሁን አዳም ዕፀ በለስን በልቷል። ግን አዳም ዕፀ በለስ እንደሚበላ እግዚአብሔር ያውቃል ወይ ከሆነ አዎ ያውቃል። ግን ወስኖበታል ማለት ግን አይደለም። ለምሳሌ አንዳንድ ሰዎች ምንድነው የሚሉት? አዳም ዕፀ በለስን አለመብላት አይችልም፣ በቃ መብላት ግዴታ ነው። ለምን? እግዚአብሔር አስቀድሞ ወስኖበታል ይላሉ። እንደዛማ ከሆነ ተጠያቂ የሚሆነው እኮ እግዚአብሔር ነው ማለት ነው ከወሰነበት። ስለዚህ እግዚአብሔር አስቀድሞ ስለሚያውቅ አዳም እንደሚበድል ስለሚያውቅ ያቺ ከአዳም የምትከፈለዋን ዘር አስቀድሞ ንጽሕት አድርጎ ቅድስት አድርጎ ጠብቋታል። ስለዚህ በዚህ ምክንያት መርገሙ አላገኛትም። ለዚህ ነው ቅዱስ ያሬድ ምን ብሎ ነው የሚናገረው? እምጽቡር ጽሩየ ገብራ ይላል። ከአፈር ከጭቃ ንጽሕት አድርጎ ወይም ደግሞ ቅድስት አድርጎ ጠበቃት ይላል። ስለዚህ አነጻትም የሚል ቃል ልትሰማ ትችላለህ። ለምሳሌ ልዑል ማደሪያውን ቀደሰ አነጻም ሊባል ይችላል። ግን አነጻ ማለት ከምን አንጻር ነው? አነጻ ማለት ለምሳሌ አንድ ነጠላ ቢኖር አንድ ነጠላ ገዝተኸው በላስቲክ አሽገህ ብታስቀምጠው ከዛ በኋላ ከተወሰነ ዓመት በኋላ አውጥተህ ብታየው ያ ነጠላ ይቆሽሻል? አይቆሽሽም። ግን የማይቆሽሸው አጥበኸው አይደለም፣ አንተ ንጹህ አድርገህ ስለጠበቅከው ነው። ስለዚህ ጠበቃት ማለት ነው። አነጻትም ቢባል ጠበቃት ማለት ነው። ንጽሕት እንደሆነች ቅድስት እንደሆነች ጠበቃት ማለት ነው እንጂ አነጻት ማለት አይደለም። እንደዛ ማድረግማ ከፈለገ ለምሳሌ አንጽቶ እመቤታችንን እኮ አንጽቶ ነው ስጋዋን የተዋሃደው የሚሉ ሰዎች አሉ። አንጽቶ መዋሃድማ ካስፈለገ ለምን 5500 ዘመን ለምን አሰቃየው? አዳምንና ከዛ በኋላ የተነሱትን ሰዎች 5500 ዘመን ሙሉ ለምን አሰቃያቸው? ሔዋንን ለምን አያነጻትም? እዛው እያለ እሷን አንጽቶ እኮ ከዛው መወለድ ይችላል። ግን የተፈለገው ምንድነው? ያቺ ዘር ንጽሕት መሆን አለባት፣ ቅድስት መሆን አለባት። ስለዚህ እግዚአብሔር ከጥንተ አብሶ ጠብቋታል። ለምን እመቤታችን ከጥንተ አብሶ ራሷን መጠበቅ አትችልም። የአዳም ዘር ስለሆነች ማለት ነው፣ ሰው ስለሆነች። ከሌላው ኃጢአት ግን ራሷን ጠብቃለች። ለምሳሌ ከምታየው ነገር፣ ከምትሰማው ነገር፣ ከምትናገረው ነገር ራሷን ጠብቃለች። ስለዚህ ለዛ ነው ቤተ መቅደስም እመቤታችን እንድታድግም የተፈለገበት አሁን ትልቁ መነሻ ምክንያቱ ያ ነው። መጥምቁ ዮሐንስ በረሃ እንዲያድግ የተደረገበት ምክንያት ያ ነው። ለምን ከማህበረሰቡ ጋር መቀላቀል የለበትም። እመቤታችንም እንደዛው በቤተ መቅደስ እንድትኖር የተፈለገበት 12 ዓመት በቤተ መቅደስ እንድትኖር የተፈለገበት ትልቁ ምክንያት ያ ነው። ስለዚህ እመቤታችን ጥንተ አብሶ የለባትም ሲባል አዳም ሲፈጠር ነው እንግዲህ ሁላችንም የተፈጠር ነው እመቤታችንን ጨምሮ። ስለዚህ እመቤታችንን አስቀድሞ ያችን ዘር ምን አድርጓታል? ጠብቋታል። ከመርገም ከፍዳ ከመጣው ከዚህ ከቁጣው ከዛ ጠብቋታል ነው። ስለዚህ እመቤታችን ጥንተ አብሶ የለባትም የምንልበት ትልቁ ምክንያት ያ ነው። ለዚህም ትልቁ ማስረጃችን መጽሐፍ ቅዱስ ነው። ለምሳሌ የሉቃስ ወንጌልን ብናነብ እንዲያውም አባቶቻችን የሉቃስ ወንጌልን የማርያም ወንጌል ብለው እስከ መጥራት ድረስ ደርሰዋል። ለምሳሌ የሉቃስ ወንጌል ምዕራፍ 1 ላይ ስንመለከት እንግዲህ የእመቤታችንን ብስራት ከማግኘታችን በፊት መጀመሪያ የመጥምቁ ዮሐንስን ታሪክ ነው የምናገኘው የእናትና የአባቱን። ከዛ በኋላ ግን ቁጥር 26 ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ብሏታል። ይቺ ነች አሁን ትልቋ ነጥብ፣ ይቺ ነች። የተባረክሽ ነሽ ነው ያላት። ትባረኪያለሽ አይደለም ያላት፣ የተባረክሽ ነሽ ነው ያላት። አሁን አንዳንድ ሰዎች መንፈስ ቅዱስ ሲመጣ ነው የተባረከችው የሚሉ አሉ። መንፈስ ቅዱስ ወደ አንቺ ይመጣል ከማለቱ በፊት ነው ይሄን ቃል የተናገረው። አንቺ ከሴቶች መካከል ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ ተብላለች። ስለዚህ የተባረክሽ ነሽ የሚለው ቃል ጥንተ አብሶ እንደሌለባት ያሳያል። ለምን በብሉይ ኪዳን የተባረክ ነህ የተባረክሽ ነሽ የተባለ ሰው የለም። ለምሳሌ ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ ብንመለከት ለአብርሃም ምን ብሎታል? አሕዛብ በዘርህ ይባረካሉ ብሎታል። ገና ይባረካሉ ነው ወደፊት ማለት ነው። ይሄንን ቃል ደግሞ በገላትያ መልእክቱ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ምን ይላል? ያ ዘር ክርስቶስ ነው ይላል። ያ በዘርህ ይባረካሉ የሚለውን ቃል ዘርህ ብሎ ይገልጸውና ለአንድ እንደሚናገር ለዘርህ አለ እንጂ ለዘሮችህ አላለም ብሎ ቅዱስ ጳውሎስ በገላትያ መልእክቱ ላይ ግልጽ አድርጎ ያስቀምጥና ያም ዘር የተባለው ክርስቶስ ነው ይላል። እንደገና ደግሞ ቅድስት ኤልሳቤጥ አሁን ያነበብኩልህ ክፍል ላይ ደግሞ ልክ መልአኩ ቅዱስ ገብርኤል የእመቤታችንን የቅድስት ኤልሳቤጥን መጽነስ ነግሯት ስለነበረ ወዲያውኑ ወደ ኤልሳቤጥ ነው የሄደችው። ኤልሳቤጥም ይሄንን ቃል ደግማ ተናግሯለች። ግን ኤልሳቤጥ የጨመረችው አንድ ቃል ምንድነው?
አንቺ ከሴቶች መካከል የተባረክሽ ነሽ አለችና የማህፀንሽን ፍሬ የተባረከ ነው። አየው፣ ጌታ በተነገረበት ቃል እመቤታችንም ተነግረበታለች። እሱንም የተባረክሽ ነው የተባረከ ነው ያለችው፣ እሷንም የተባረክሽ ነሽ ነው ያለቻት። ተመሳሳይ ነው ቃሉ። ትባረክ ያለሽ ገና ወደፊት አይደለም። ስለዚህ እመቤታችን ጥንተ አብሶ የለባትም የምንልበት አንዱ ማስረጃችን መጽሐፍ ቅዱስ ነው ማለት ነው። ሌላው ቅዱስ ጳውሎስ በእርግጥ አባቶቻችን ለቤተክርስቲያንም ይተረጉሙታል ይሄን ቃል። በቆሮንቶስ መልእክቱ ላይ አንድ የሚያስቀምጠው ቃል አለ። በቆሮንቶስ መልእክቱ ላይ አንድ የሚያስቀምጠው ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 11 ላይ በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ ይልና በእግዚአብሔር ቅናት እቀናላችኋለሁና ይላል። ቀጥሎ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። አየው፣ እንደ ንጽሕት ድንግል ነው የሚለው። አሁን እዚህ ጋር ንጽሕት ድንግል የተባለችው እመቤታችን ነች። እንደገና ደግሞ ለቤተክርስቲያንም ይተረጎማል። እንደ ንጽሕት ድንግል ብሎ ነው። አየው፣ ንጽሕት ብሎ ንጽህናዋን፣ ድንግል ብሎ ድንግልናዋን። ስለዚህ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይልና ምን ይላል ቀጥሎ? ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ይላል። አየው፣ እዚህ ጋር አሁን ሔዋንን ጠቀሳት። ለምንድን ነው ሔዋንን የጠቀሳት? እመቤታችን ዳግሚት ሔዋን ትባላለች። አዳም ደግሞ ማነው? ክርስቶስ ደግሞ ኋለኛው አዳም ወይም ደግሞ ሁለተኛ አዳም ተብሎ ይጠራል። ምን ማለት ነው? ሁለተኛ አዳም ሲባል ማለት ክርስቶስ ሁለተኛ አዳም የሚባለው የትኛው አዳም ነው? ያልበደለው አዳም ነው። የበደለው አዳም አይደለም። እመቤታችንም ሁለተኛ አዳም ሁለተኛ ሔዋን የምትባለው ያልበደለችው ያቺ በገነት የነበረችው ንጽህናዋን ቅድስናዋን ጠብቃ የነበረችው 7 ዓመት ከ2 ወር ከ17 ቀን መጽሐፈ ኩፋሌ ላይ በዛ መልኩ ነው የሚያስቀምጠው። ስለዚህ ንጽህናዋን ቅድስናዋን ጠብቃ የኖረችውን ሔዋንን ነው ሁለተኛ ሔዋን ቅዱስ ዮስጦስ የሚባለው ሰማዕት እሱን ነው የቅዱስ ጳውሎስን መልእክት ቅዱስ ጳውሎስ ለአዳም የሰጠውን ቃል እሱ ደግሞ ለእመቤታችን ሰጥቶ ተናግሯል። አዳም ሁለተኛ አዳም ተብሏል ክርስቶስ አይደለ በቅዱስ ጳውሎስ ንግግር። እንደገና ደግሞ እመቤታችን ደግሞ ሁለተኛ ሔዋን ወይም ደግሞ ዳግሚት ሔዋን ተብላለች። ያችኛዋ ሔዋን ዕፀ በለስ በልታ ሞትን ያመጣች ሔዋን ነች። ይችኛዋ ሔዋን ደግሞ ክርስቶስን ወልዳ ሕይወትን ለዓለም የሰጠች ነች ብሎ ከመጀመሪያዋ ሔዋን ጋር አነጻጽሮ ቅዱስ ጳውሎስም እንደገናም ደግሞ ቅዱስ ዮስጦስም ተናግሯል። ስለዚህ ንጽሕት ድንግል ብሎ እመቤታችንን ጠቅሷታል ማለት ነው። ስለዚህ እመቤታችን ጥንተ አብሶ የለባትም የምንልበት ምክንያት ያ ነው። ግን ለምንድን ነው እመቤታችን ጥንተ አብሶ መጠበቅ ያስፈልጋት? ለምንድን ነው? ቢኖርባት ምን ችግር አለው ከተባለ ክርስቶስ ከሷ ስለሚወለድ ነው። ለምን ክርስቶስ ከሷ አሁን ለምሳሌ እመቤታችን ጥንተ አብሶ አለባት ብለን ብናስብ ያ ጥንተ አብሶ የሚተላለፍ ነው። ስለዚህ ወደ ክርስቶስ ይተላለፋል ማለት ነው። ክርስቶስም ንጹህ አይሆንም ማለት ነው። አንድ ሁለተኛ ክርስቶስ የሞተው በኃጢአቱ ምክንያት ነው ማለት ነው። ስለዚህ የእኛን ኃጢአት ማንጻት አይችልም። የሚሞተው ለራሱ ነው የሚሆነው ማለት ነው። ለራሱ ነው የሚሆነው። ለምሳሌ በብሉይ ኪዳን የነበሩ እኮ ቅዱሳን እኮ አሉ። ለምሳሌ ኤርሚያስ እኮ ተናግሯል። ማነው ነብዩ ኢሳይያስ ተናግሯል። ትንቢተ ኢሳይያስ ምዕራፍ 5 ላይ ጽድቃችን እንደ መርገም ጨርቅ ሆነብን ብሎ ተናግሯል። ጽድቃችን ብሎ አየው፣ ጽድቅ ግን አላቸው የብሉይ ኪዳን ሰዎች እኮ ለምሳሌ ኢዮብ ጻድቅ ነበረ ተብሏል። ኖህ ጻድቅ ነበረ ተብሏል። ነገር ግን ጽድቃቸው እነሱን ማዳን አልቻለም፣ ወይም ደግሞ ጽድቃቸው ፍጹም አይደለም። ስለዚህ እመቤታችን ከጥንተ አብሶ መጠበቅ ያስፈለገባት ትልቁ ምክንያት ምንድነው? ክርስቶስ ከሷ ስለሚወለድ ነው። ክርስቶስ ደግሞ የሚዋሃደው ዘር ምን መሆን አለበት? ንጹህ ዘር መሆን አለበት። ለዚህ ነው ነብዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በመሰል እንደ ገሞራም በጠፋን ነበር አለ። አየው፣ ዘርን ባያስቀርልን ኖሮ ያቺ የቀረችው ዘር ማነች? እመቤታችን ነች ማለት ነው። ንጽሕት አድርጎ ጠበቃት ለማለት ነው። አስቀረልን ማለት እሷ ነው እንጂ ከዛ በኋላም አሉ እኮ ብዙ ዘሮች አሉ የተገኙ። ነገር ግን እመቤታችንን አስቀድሞ ጠብቋታል ያችን ዘር ለምን መርገም እንዳያርፍባት አድርጎ ማለት ነው። ለምን ከተባለ ክርስቶስ ከሷ ስለሚወለድ።
እንትን አሁን ጥንተ አብሶን የውርስ ኃጢአት ቢሆን ውጤቱ ነው እየተላለፈ የመጣው ካልን ለምን አዳም የበደለው በደል በደል ነው አዳም ካልን ውጤቱ ሞት ነው አይደለ? ውጤቱ ሞት ነው።
የሶስቱ ድምር ውጤት ነው ሞት የሚባለው።
ሞት ነው የሚሆነው ውጤቱ የኃጢአቱ ውጤት ሞት ስለሆነ ማለት ነው። ስለዚህ እመቤታችን ደግሞ ሞታለች። ስለዚህ ውጤቱ ደርሷታል ማለት ነው።
በጣም ጥሩ ጥያቄ ነው። ከዛ በፊት ግን እስቲ ጥንተ አብሶ የሚለውን ቅድም ዘንግቼው ነውና እሱን በደንብ ግልጽ ላድርገው። ጥንተ አብሶ የሚባለው ምኑ ነው የሚባለው ማለት ነው። አዳምና ሔዋን 40 ቀን ሱባኤ ሊይዙ ተስማሙ።
በኋላ ልክ በ35ኛው ቀን አስቀድሞ የጣላቸው ዲያብሎስ ቅዱስ ገብርኤልን መስሎ መጣ። ቅዱስ ጳውሎስ እንደተናገረው ሰይጣን የብርሃን መልአክ እስኪመስል ራሱን ይለውጣል ይላልና የብርሃን መልአክ የተባለው ቅዱስ ገብርኤል ነው። ሁሉም መላእክት የብርሃን መላእክት ናቸው፣ ግን በብዛት ግን ብዙ ጊዜ የብርሃን መልአክ ተብሎ የሚገለጸው ቅዱስ ገብርኤል ነው። እና ቅዱስ ገብርኤል ነኝ ብሎ መጣ። በቅዱስ ገብርኤል ስም አሳሳታቸው ማለት ነው ድጋሜ። ከዛ በኋላ ባጭሩ ስነግርህ ታሪኩ ምንድነው? አገዛዝ እንዳቀለላችሁ ከፈለጋችሁ ስመ ግብር ሰጣችሁ ስጡኝ፣ ጽፋችሁ ስጡኝ አላቸው። አዳም የዲያብሎስ ባሪያ፣ ሔዋን ደግሞ የዲያብሎስ ገረድ ብላችሁ ጽፋችሁ ስጡኝ አላቸው። ጽፈው ሰጡት። ይሄንን ቅዱስ ጳውሎስ በቆላስይስ መልእክቱ ላይ ይጠቅሷል። እና ጽፈው ሰጡት። ከዛ የአዳምን የት ወረወረው? ዮርዳኖስ ባህር ላይ ወረወረው። የሔዋንን ደግሞ ወደ ሲኦል ወረወረው። ከዛ በኋላ ክርስቶስ ምን አደረገ? በ30 ዘመኑ በዮሐንስ እጅ ሲጠመቅ ይሄንን የዕዳ ደብዳቤ የአዳምን የዕዳ ደብዳቤ ደመሰሰው። የሔዋንን ደግሞ በአካለ ነፍስ ወደ ሲኦል ሲወርድ በዛ ሰዓት ደመሰሰው ማለት ነው። እና ጥንተ አብሶ የሚባለው ይሄ ነው። በነገራችን ላይ ጥንተ አብሶ የሚባለው ያቺ አዳምና ሔዋን ለዲያብሎስ የሰጡት ማለት ነው። በራሳቸው ፈቃድ ለሱ ተገዢ እንዲሆኑ ለሱ ባሪያ እንዲሆኑ በገዛ ፈቃዳቸው የሰጡት ቃል ወይም ደግሞ ጽሁፍ ማለት ነው። አሁን ምንድነው የሆነው እዚህ ጋር? ባለፈው የጥምቀት መርሃ ግብር ላይ አንስተነው ነበረ፣ ትዝ ካለ ዮርዳኖስ ወደ ኋላው ተመለሰ የሚል ቃል አለ አይደለ? አሁን ዮርዳኖስ ወደ ኋላው የተመለሰበት ምክንያት ምንድነው? የዮርዳኖስ ባህር ላይ የተቀመጠ የዕዳ ደብዳቤ አለ። እዛ የዕዳ ደብዳቤ ውስጥ ክርስቶስ ስሙ የለም፣ እመቤታችንም ስሟ የለም። ወደ ኋላው ሸሸ ማለት ተመለሰ ማለት ያ ነው። የለም ስሙ እዛ ውስጥ የሁሉም አለ። የነ አብርሃም ከአዳም ጀምሮ የተነሱ ኃጢአት የሰሩም ያልሰሩም ማለት ነው። ቅዱሳን የሚባሉ ሰዎችም ስማቸው እዛ ላይ ሰፍሯል። የእመቤታችንና የክርስቶስ ግን የለም። ለምን? ቅድም እንደነገርኩ ነው፣ አስቀድሞ ጠብቋታል እመቤታችን። ስለዚህ ከክርስቶስና ከእመቤታችን ውጪ በዚህ መርገም በዚህ በደል ያልተያዘ የለም በብሉይ ኪዳን። ስለዚህ ጥንተ አብሶ የሚባለው እሱ ነው። የዕዳ ደብዳቤ የሚባለው እሱ ነው። ለምን? ዕዳ በደብዳቤ ስለሆነ የሚታወቀው በዚህ ምክንያት የዕዳ ደብዳቤ ተብሎ የሚጠራው እሱ ነው። ግን እመቤታችን የሞተችው ታዲያ ለምንድን ነው ከተባለ ክርስቶስም እኮ ሞቷል። ስለዚህ ክርስቶስም የሞተው በዕዳ ሊሆን ነው ወይ ወይም ደግሞ በመርገሙ ሊሆን ነው ወይ ከተባለ በፍጹም አይደለም። ክርስቶስም ቀምሶታል። ግን ክርስቶስ የሞተው አንደኛ በገዛ ፈቃዱ ነው የሞተው፣ ሁለተኛ የሞተው ለኛ ነው፣ የኛን ሞት ነው የሞተው እንጂ እሱ ሞት የሚገባው ሆኖ አይደለም። እመቤታችን ደግሞ የሞተችው ለምንድን ነው? በልጇ ፈቃድ። ልጇ ፈቀደ ያንን ሞት እንድትቀምሰው ፈቀደ ነው እንጂ መርገም ስላለባት ወይም ደግሞ በደል ስላለባት አይደለም። እንደዛ ከተባለ ታዲያ እነ ሄኖክ ለምን አልሞቱም? መርገሙ የለባቸውም ማለት ነው። ለምሳሌ ሄኖክ አልሞተም እስካሁን፣ ኤልያስ አልሞተም። እነዚህ ሁሉ ያልሞቱበት ምክንያት ሞትን ያልቀመሱበት ምክንያት መርገሙ ስለሌለባቸው ነው ወይ ካልን አይደለም፣ በፍጹም። ለዛ ነው እኮ የእመቤታችንን ሞት አስደናቂ ሞት የሚሉት እነ ቅዱስ ያሬድ እኮ ለዚህ ነው። ለምንድን ነው አስደናቂ የሚባለው? የኃጢአት ደመወዙ ሞት ነው ተብሏል። ስለዚህ እመቤታችን ኃጢአት የለባትም፣ ኃጢአት የለባትም። ኃጢአት ሳይኖርባት ቀርቶ ግን መሞቷ ያስደንቀናል። እንዴት ሞተች ብለን እንደነቃለን። የክርስቶስ መሞት አይገርመንም። ለምን? የሞተው ለሁላችንም ስለሆነ ማለት ነው። በገዛ ፈቃዱ ነው የሞተው። እንደገና ደግሞ ሞትን ይሽረው ዘንድ ሞተ ነው አይደል? ምን ሞት የሞተበት በነገራችን ላይ የሞት ሞት የሚባለው እሱ ነው። እንዲያውም አንድ ከበደ ሚካኤል ካልተሳሳትኩኝ የሚባሉ አንድ በጣም ታዋቂ ደራሲ አሉ፣ የኢትዮጵያ ደራሲና እሳቸው ምን ይላሉ? እጠይቀው ነበረ በተገናኘን የሞት ሞት የሚል አለ አይደል? ሰለሞንን እጠይቀው ነበር የሚሉ አሉ። የሞት ሞቱ መቼ ነው ብዬ ጠይቀው ነበር የሚል አለ በግጥማቸው ላይ የሚያነሱት። እና የሞት ሞት የሚባለው ዕለተ ዓርብ ነው። ሞት የሞተበት ማለት ነው። ያውም ተሰቃይቶ ነው የሞተው። ደስ ብሎት አይደለም የሞተው፣ ተሰቃይቶ ሌሎቹንም ተፍቶ ማለት ነው። በሲኦል ያሉትን ነፍሳት ዝርግፍ አድርጎ አውጥቶ የሞተበት የሞት ሞት የሚባለው ዕለተ ዓርብ ነው። ስለዚህ ክርስቶስ የሞተው ሞትን ለመሻር ነው። እመቤታችን ግን የሞተችው በልጇ ፈቃድ ነው። በልጇ ፈቃድ ልጇ ፈቅዶ ወዶ እንድትሞት ሆናለች። እንደገና ደግሞ በሱ ስልጣን ደግሞ ተነስታለች። ግን የሞተችው ግን ልጇ ፈቅዶ ነው እንጂ መርገም ስላለባት አይደለም። እሺ።
ጥንተ አብሶ እመቤታችንን አሁን የግል ትንሽ ግራ ገባኝ። ጥንተ አብሶ ራሱ የምንለው የትኛውን ኃጢአት ነው? ለምሳሌ አዳም ማነው እና አብርሃም እና ሙሴ ጥንተ አብሶ አለባቸው ማለት ነው።
አዎ። ለምን መሰለ? በባህሪ ነው የሚተላለፈው። ይሄ የአዳም አሁን የሰራው ኃጢአት አለ አይደለ? ያ የኃጢአቱ ውጤት በባህሪ የሚተላለፍ ነው።
ባህሪ የሚባል ነገር ስላለ ማለት ነው። ለምሳሌ አንድ ነገር ዝም ብዬ እንደ ጥያቄ ላንሳለህ። ለምሳሌ የዲያብሎስ በደል፣ የመጀመሪያው እንግዲህ ኃጢአት የሰራው ማን ነው? ዲያብሎስ ነው አይደል? መጀመሪያ ምን ነበረ እሱ? መልአክ ነበር አይደል? የመላእክት አለቃ ነበረ። ስለዚህ እኔ ፈጠርኳችሁ ልበል ብሎ አሰበ። ያው በስነ ፍጥረት ትምህርት እንደምናውቀው ማለት ነው። እኔ ፈጠርኳችሁ አላቸው። የመጀመሪያው ኃጢአት የሚባለው ይሄ ነው። ታዲያ ለምንድን ነው የዲያብሎስ ኃጢአት ለነ ቅዱስ ሚካኤል ለምን አልተላለፈም? እስኪ እንደዚህ ብለህ ጠይቅ አንዳንዴ። እነ ቅዱስ ሚካኤል ለምን አልወረሱትም የዲያብሎስን ኃጢአት? ለምን እነ ቅዱስ ሚካኤልም መላእክት ናቸው። እንደገና ደግሞ ዲያብሎስም መልአክ ነው አይደለ በተፈጥሮ። ስለዚህ ለምን አልተላለፈባቸውም? አየው፣ ለምን ከተባለ በመላእክት ዘንድ ምን የለም? ዘር የሚባል ነገር የለም። ገብቷል? በዘር እኛ ነን ዘር ያለን እንጂ እነሱ ዘር የላቸውም፣ አይዋለዱም ማለት ነው። ለምሳሌ ዕብራውያን ምዕራፍ 2 ላይ ቁጥር 16 ላይ ቅዱስ ጳውሎስ የሚናገረው አንድ በጣም ውብ የሆነ ቃል አለ። ምን ይላል መሰለ? የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። የመላእክትን ዘር አይልም። አየው፣ የአብርሃምን ግን ዘር ብሎ ጠቀሰው። ስለዚህ ክርስቶስ ሰው ከሆነ ሰው ለመሆን ደግሞ ምን ያስፈልገዋል? ዘር ያስፈልገዋል። ገብቶሃል አይደለ? ለዛ ነው ቅድስት ኤልሳቤጥ ምንድን ነው ያለችው? የማህፀንሽ ፍሬ ነው ያለችው። የማህፀንሽ ፍሬ ነው ያለችው። ፍሬ የሚገኘው እኮ ዘር ካለ ነው አይደል? ፍሬ የሚገኘው ዘር ካለ ነው። ስለዚህ ያቺ ዘር ማነች ነው? አየህ፣ ቅድም ኢሳይያስ የጠቀሳት ማለት ነው። ዘርን ባያስቀርልን ኖሮ ያላት ያቺ ንጽሕት ዘር ማለት ነው። እሷ ነች እንግዲህ ፍሬ ያስገኘችው፣ ክርስቶስን የወለደችው እመቤታችን ስለሆነች ማለት ነው። ያለ ወንድ ዘር፣ ያለ ወንድ ዘር በድንግልና እመቤታችን ክርስቶስን ወልደዋለች ማለት ነው። ስለዚህ ጥንተ አብሶ ወይም ደግሞ የውርስ ኃጢአት የሚባለው በባህሪ የሚተላለፍ ነው። ለዛ ነው ይሄንን ሞት ይሄንን መርገም ለመሻር ነው ክርስቶስ የመጣው። ለምሳሌ አንዳንድ ሰዎች የሚያነሱት አንድ ጥያቄ አለ። ለምን አዳምን እዛው በቀላሉ ለምን ይቅር ማለት አይችልም? እዛው ባለበት ማለት ነው። ገነት ውስጥ ሆኖ ይቅር ማለት እኮ ይችላል። በቃ ይቅር ብያችኋለሁ፣ በቃ ተመለሱ ወደ ገነት ማለት ይችላል። ግን ይቅር የማያስብል ኃጢአት ነው የሰሩት አዳምና ሔዋን። ያ ምንድነው? ዕፀ በለስን ከበላን አምላክ እንሆናለን ብለው ነው ያሰቡት እነሱ። የዲያብሎስን ምክር ነው የተቀበሉት። ይሄ ደግሞ በጣም ከባድ ኃጢአት ነው። አዳም በነገራችን ላይ እግዚአብሔር በቀላሉ ምህረት ማድረግ የሚከበደው ለዛ ገብቷል። ለምን አምላክነትን ያሹት የፈለጉት? ያ ማለት እግዚአብሔርን ከዙፋኑ ለማውረድ ማለት ነው። እነሱ በእግዚአብሔር ቦታ ለመቀመጥ ነው ያሰቡት። ስለዚህ ይሄንን ስላሰቡ በዚህ ምክንያት ምን መጣባቸው? ሞት መጣባቸው። ለዚህ እኮ ነው ከእርሷ በበላህ ቀን ሞትን ትሞታለህ ያለው። እግዚአብሔር ደግሞ ምንድን ነው? ፈታሂ ነው፣ ፍትሃዊ ነው። እግዚአብሔር ቃሉን ይጠብቃል። ሁለተኛ ደግሞ መሐሪ ነው፣ ይቅር ባይ ነው። ስለዚህ እነዚህ ሁለት ነገሮች መስማማት አለባቸው። ስለዚህ እግዚአብሔር አንደኛ ፈራጅ ነው፣ ፍትሃዊ ነው ስለ ያው ፍርድ ይፈርዳል፣ ዳኛ ነው ማለት ነው። ፈራጅ ነው፣ የፍትህ አምላክ ነው። ሁለተኛ ደግሞ ይቅር ባይ ነው። ስለዚህ ፈራጅ እንደመሆኑ ወይም ደግሞ ዳኛ እንደመሆኑ ፈረደባቸው። ፈርዶባቸው ደግሞ እንዳይቀር መሐሪ ነው ደግሞ በዚህ በኩል ይቅር ባይ ነው። ስለዚህ ምን አደረገ? ያንን የፍርዱን እነሱ ላይ የፈረደውን ፍርድ በማን ላይ አደረገው? በራሱ ላይ አደረገው። ስለዚህ ያንን የሞት ፍርድ ወይም ደግሞ ያንን እነሱ የመጣባቸውን መከራ ለመቀበል ደግሞ እግዚአብሔር ምን መሆን አለበት? ሰው መሆን አለበት። ሰው ካልሆነ መሞት አይችልም። መለኮት ስለማይሞት በባህሪው ማለት ነው። ስለዚህ በዚህ ምክንያት ነው ሰው የሆነ። ስለዚህ ሰው ለመሆን ደግሞ ምን መሆን አለበት? ንጹህ መሆን አለበት። ንጹህ ባህሪ መሆን አለበት። አለበለዚያ ለራሱ ኃጢአት ነው የሞተው ያሰኛል። ገብቶሃል? ያ በመስቀል ላይ የሚሞተው ስጋ ንጹህ መሆን አለበት። የሌሎቹን መርገም መሸከም መቻል አለበት። ለዚህ ነው እኮ ነብዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ላይ አንድ በጣም የሚገርም ነገር ይናገራል። ብዙዎቹ ያውቁታል ይሄን የመጽሐፍ ቅዱስ ክፍል፣ ግን እስኪ በደንብ ጠለቅ አድርጌ ልመልከተው። ትንቢተ ኢሳይያስ ምዕራፍ 53 ላይ የሰማነውን ነገር ማን አምኗል ይላል ከቁጥር 1 ጀምሮ። የእግዚአብሔርስ ክንድ ለማን ተገልጧል? የእግዚአብሔር ክንድ የተባለው እዚህ ጋር ማን ነው? ወልድ ነው። ለምሳሌ ውዳሴ ማርያም ላይ አይተህ ከሆነ ልዑል ክንዱን ሰደደልን ይላል አይደል? ስለዚህ ክንድ የተባለው እግዚአብሔር ወልድ ነው። እግዚአብሔር የተባለው ደግሞ እዚህ ጋር አብ ነው። ስለዚህ ምን አለ? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም አለ ስለ መስቀሉ ሲናገር። ባየነውም ጊዜ እንወደው ዘንድ ደምግባት የለውም አለ። ለምን? ክርስቶስ በደም ተሸፍኖ ነበር ፊቱ። ስለዚህ ባየነውም ጊዜ እንወደው ዘንድ ደምግባት የለውም አለ። ከዛ ምን አለ ቀጥሎ? የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም አለ። በእውነት ደዌያችንን ተቀበለ። አሁን እችን የፈለኩት በእውነት ደዌያችንን ምን አለ? ተቀበለ። ይሄ ደዌ በምንድን ነው የመጣው? ተመልከት። ደዌ ማለት በሽታ ነው አይደል? ስለዚህ ደዌያችንን ተቀበለ ሕማማችንንም ተሸክሟል ይላል። አየው፣ ተሸክሟል ነው የሚለው። ቀጥሎ ደግሞ ምን አለ? እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። ግርፋቱን ሲያሳይ ነው። የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን አለ። እስኪ አንድ ነገር ልጠይቅህ እዚህ ላይ፣ ቁስል ይፈውሳል እንዴ? ቁስል እኮ ይጋባል አይደለ? ለምሳሌ በፕላስተር የምናሽገው አልኮል የምናደርገው እኮ ሌላውን አካላችንን ሌላውን ሰው ስንነካ እንዳይበክል ነው። የክርስቶስ ቁስሉ ግን ይፈውሳል። በእርሱ ቁስል እኛ ተፈወስናል። አየው። ስለዚህ ይህን ሁሉ መከራ ክርስቶስ የተቀበለው በምን ምክንያት ነው ከተባለ በእኛ ላይ በመጣብን በመርገሙ ምክንያት። በነገራችን ላይ ሞት እግዚአብሔር ሞትን አልፈጠረም። ለዛ ነው ሰለሞን መጽሐፈ ጥበብ በተባለ መጽሐፉ ላይ የሚናገረው ይሄንን ነው። እግዚአብሔር ሞትን አልፈጠረም ይላል። እግዚአብሔር ሞትን አልፈጠረም፣ ሰዎች ናቸው ያመጡት ይላል ሞትን። ያ ማለት አዳምና ሔዋን ማለት ነው። ሞትን አመጡት። እንዲያውም ምን አደረጉት ይላል መሰለ፣ ወዳጅ አደረጉት፣ ጓደኛ አደረጉት ይላል፣ ተወዳጁት ይላል። ስለዚህ እግዚአብሔር አስቀድሞ ቃሉን ይጠብቃል። ትሞታላችሁ፣ የሞት ሞትን ትሞታላችሁ ብሏቸዋል። ስለዚህ በዚህ ምክንያት ሞተዋል ማለት ነው። እና በመላእክት ዘንድ ዘር የለም። ለዛ ነው አየው እነ ቅዱስ ሚካኤል ያልወረሱበት ምክንያት የዲያብሎስን ኃጢአት በዛ ምክንያት ነው። ለምን እነሱ በተፈጠሩበት ቁጥር ነው የተፈጠሩት። በመላእክት ዘንድ በነገራችን ላይ መሞት የሚባል መዋለድ የሚባል ነገር የለም። ለምሳሌ አይዋለዱም ማለት ቁጥራቸው ምን አይልም አይጨምርም ማለት ነው። አይሞቱም ማለት ደግሞ ቁጥራቸው ምን አይልም አይቀንስም ማለት ነው። ለምን ዘር የለም በእነሱ ዘንድ መዋለድ የሚባል ነገር የለም። ምን ማለት ነው? በባህሪ የሚወርሱት ነገር የላቸውም ማለት ነው። እኛ ግን ዘር አለን። አየው ባህሪ አለ፣ ዘር የሚባል ነገር አለ። በዚህ ምክንያት በዘር እየተላለፈ እየተላለፈ የሚመጣ ኃጢአት ነው። ለዚህ ነው እግዚአብሔር አስቀድሞ ያችን ዘር ከኃጢአት ከመርገም አስቀድሞ የጠበቃት ለዛ ነው። አዳም ሲፈጠር ማለት ነው። አንዳንድ ሰዎች ሲበድል የሚመስላችኋል። በፍጹም አዳም ሲበድል አይደለም እመቤታችንን ያዘጋጀው፣ ገና ሲፈጥራት ነው። ለምን እግዚአብሔር አስቀድሞ ምን ይላሉ ያለው ቅድም አስቀድሞ ያውቃል ሁሉንም፣ ግን አስቀድሞ ይወስናል ማለት ግን አይደለም።
እንግዲህ ክርስቶስ ከእመቤታችን ተወለደ ወንድ ዘር ሳይሆን ከእመቤታችን፣ እሱንም በዘር ኃጢአቱ የውርስ ኃጢአት በዘር ስለሚተላለፍ እመቤታችን ደግሞ የተወለደችው ከወንድና ከሴት ከሐናና ከኢያቄም።
አዎ
ስለዚህ እዚህ ጋር የተባለው እሱን ነገር
እንዴት አልመጣም እንዴት አልመጣም? በጣም ጥሩ። ቅድም ብያለሁ፣ መንፈስ ቅዱስ ስራው ምንድነው ብያለሁ ቅድም። አንደኛ ማዋሃድ ነው፣ ሁለተኛ ደግሞ መክፈል ነው። መክፈል ማለት ምን ማለት ነው? ለምሳሌ አሁን እናቶቻችን አይተህ ከሆነ ዘር ያስቀምጣሉ አይደል? ለይተው፣ በተለይ በገጠሩ ማለት ነው። ዘር ተለይቶ ይቀመጣል። ያ ዘር አይነካም በተአምር ማለት ነው። ለረሃብ ጊዜ ለችግር ጊዜ የሚቀመጥ ዘር ነው። ያ ዘር አይነካም በተአምር። ያንን ዘር አውጥታ የምትበላ ሴት ካለች ዘረ ቆርጥም ትባላለች። ራሱ ስድብ አለው። እና ምንድነው የመንፈስ ቅዱስ ትልቁ ስራው? አንደኛ ማዋሃድ ብያለሁ፣ ሁለተኛ መክፈል ብያለሁ። ያ ማለት ክሮሞዞም የምንለው አሁን በባዮሎጂ ትምህርት ክሮሞዞም የምንለው ለምሳሌ የሴት XX ክሮሞዞም አለ፣ የወንድ ደግሞ XY ክሮሞዞም አለ። ስለዚህ ያንን Y ክሮሞዞሙን ያዘጋጀው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ለዚህ ነው ቅዱስ ያሬድ ምንድነው የሚለው? አቀባ ጰራቅሊጦስ እምከርሰ እማ ነው የሚለው። ከእናቷ ማህፀን ጀምሮ ጠብቋታል። ለምን ያ ዘሩ ይሄ ክሮሞዞም የሚባለው ነገር እሱ እንዳይተላለፍባት አስቀድሞ ምን አድርጓታል? ጠብቋታል። ለምሳሌ
የኢያቄም ዘር ነው የምትለኝ ወይስ?
አዎ የኢያቄም ዘር የእናትና የአባቷ ዘር ማለት ነው።
ግን already የእናትና አባት በእናትና በአባት ዘር ነው የተወለደችው።
አዎ ግን ያንን ዘር ጠብቆታል አስቀድሞ ያንን ዘር እንዳይተላለፍባት ማለት ነው። አሁን ሐናና ኢያቄም የለባቸው ማለት አይደለም። ግን ያንን ዘር ግን አስቀድሞ ጠብቆታል። የትኛው ዘር? እመቤታችን የምትገኝበት ዘር ማለት ነው።
እንግዲህ ጽሁፍ ብለን የምናልፈው ጉዳይ ነው።
አዎ በጣም ለኤርሚያስ የተነገረ ቃል አንብብልህ። ለኤርሚያስ የተነገረ ቃል እኮ አለ። ለምሳሌ ትንቢተ ኤርሚያስ ምዕራፍ 1 ላይ ለኤርሚያስ ራሱ እግዚአብሔር የተናገረው ቃል ነው። እንዲህ የሚል ቃል ተናግሮታል። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ ይላል። አየው፣ በሆድ ገና ሳልሰራህ አውቄሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ አለ። ከማህፀን ሳትወጣ ነው የሚለው፣ ልብ በል። ቀድሼሃለሁ፣ ለአሕዛብም ነብይ አድርጌሃለሁ አለ። ስለዚህ እግዚአብሔር አስቀድሞ ከማህፀን ምን ይላል? ሰዎችን ይለያል።
ከማህፀን ጀምሮ ማለት ነው። ስለዚህ አስቀድሞ እግዚአብሔር ያንን ዘር ጠብቆታል። አስቀድሞ ከምን? ከመርገም፣ ከኃጢአት፣ ከጥንተ አብሶ። ለምንድን ነው መጠበቅ ያስፈልገው? ክርስቶስ ከዛ ዘር ስለሚወለድ ማለት ነው። ትልቁ ምክንያት ይሄ ነው።
ሌላው ደግሞ አንድ የሚነሳ ሰሞኑን እየተጫወተ ያለች አንድ ሀሳብ አለች። ክርስቶስ ለእመቤታችን ሞቷል የሚል ሀሳብ አለ።
መድኃኒቴ ብለዋለች።
የሞተው እሷንም ለማዳን ነው። ጥንተ አብሶ ከሌለባት ከኃጢአት ተጠብቃ ያቆየች በሀሳቧም በንጽሕት ንጹሕ ስለሆነች በተግባርም በሙሉ ነገር ንጽሕት ከሆነች የውርስ ኃጢአትም ከሌለባት ክርስቶስ እንዴት ነው
እሱ ብቻም ሳይሆን መድኃኒቴ ብለዋለች ነው አይደለ? ለምሳሌ ስትጸልይ እመቤታችን የጸለየችው ጸሎት አለ በዚህ በሉቃስ ወንጌል ላይ ያው ብዙ ጊዜ እንጸልየዋለን እኛም በዚህ በመዝገበ ጸሎት ላይ የሚቀመጥ አለ። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች የሚል ቃል አለ። እዚህ ጋር መድኃኒቴ ብላ ጠርተዋለች እና ክርስቶስ የሞተው ለሷም ጭምር ነው። ክርስቶስ የሞተው ለሷም ጭምር ነው ወይ? አንደኛ እመቤታችን በማን ተገብታ ነው ይሄን ቃል እየተናገረችው ያለችው? በሔዋን ተገብታ ነው እየተናገረች ያለችው። ክርስቶስ ይኸውልህ ዓለምን ያዳነው በእመቤታችን በኩል ነው። ከእመቤታችን ተወልዶ ነው ዓለምን ያዳነው። ስለዚህ ክርስቶስ ለእመቤታችን ነው የሞተው ብለን ከተናገርን እመቤታችን ምን አለባት እያልን ነው? መርገም አለባት ወይም ደግሞ ኃጢአት አለባት እያልን ነው። ስለዚህ መርገም የለባትም፣ ኃጢአት የለባትም፣ ጠብቋታል አስቀድሞ። ዓለምን ያዳነው ክርስቶስ በሷ በኩል ነው፣ ከሷ ተወልዶ ማለት ነው። ታዲያ ለምን መድኃኒቴ ትለዋለች ከተባለ ልክ ነው፣ መድኃኒቷ ነው። መድኃኒት ለመባል ግን የግድ ያ ሰው በሽተኛ መሆን አይጠበቅበትም። ለምሳሌ አሁን እኛ ክትባትን ልንከተብ እንችላለን አይደል? ለምሳሌ የኮቪድ ሊሆን ይችላል፣ ሌላም ሌላም ክትባት ልንወስድ እንችላለን። ግን ያንን ክትባት የምንወስደው ታመን መሆን አለበት ግዴታ አይደል እንዴ? ለምሳሌ አንድ ሰው የሆነ የመኪና አደጋ ሊደርስበት ቢልና አንድ ሰው ቢያድነው ገብቷል፣ ምንድነው የሚለው ያ ሰው? አይ አዳንከኝ እኮ ይላል አይደል? ግን ተገጭቷል እንዴ? አልተገጨም። ስለዚህ እመቤታችን ያ መርገሙ ወይም ኃጢአቱ አላገኛትም። ግን መድኃኒቴ ብላ ግን ትጠራዋለች። በማን ተገብታ? በእኛ ተገብታ። አየው፣ በኃጢአተኞቹ ቦታ ተገብታ ማለት ነው እንጂ እሱ እንደዛማ ከወሰድከው ክርስቶስ ራሱ እኮ ምን ተብሏል? ምን ተብሏል? ታመመ እኮ ተብሏል እኮ። ግን የስጋ ህመም አለበት እንዴ? የለበትም። በነገራችን ላይ ክርስቶስ ታመመ ይባላል እንጂ ታማሚ አይባልም። አየው፣ ደከመ ይባላል እንጂ ደካማ አይባልም። ክርስቶስ ደካማ አይደለም። ግን ለኛ ሲል ግን ምን ሆነ? ደከመ። ደከመ ብለን እንናገራለን። ለዛ ነው እኮ ጸለየ እንላለን እንጂ አማላጅ አንለውም። አየው፣ ጸለየና አማለደ ሌላ ጉዳዩ ማለት ነው። ጸሎት አድርጓል? አዎ አድርጓል። በደንብ ብዙ ቦታ ላይ ክርስቶስ ጸልዮአል። ግን የጸለየው ግን እኛን ጸሎት ለማስተማር ከኛ አንጻር ያው ጸልዩ፣ እኔ እንደጸለይኩት እናንተም ጸልዩ ለማለት ነው። መጨረሻ ላይ እኮ ጸሎት ራሱ አስተምሯል አይደል? ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ማለት ነው። ስለዚህ እመቤታችን መድኃኒቴ ትለዋለች፣ ልክ ነው። ግን በሽተኛ ስለሆነች አይደለም መድኃኒቴ የምትለው፣ በእኛ ቦታ ተገብታ ወይም ደግሞ በሔዋን ቦታ ተገብታ መድኃኒቴ ብላ ትጠራዋለች። ስለዚህ ክርስቶስ አሁን ተመልከት፣ ክርስቶስ ለእመቤታችን ነው የሞተው ከተባለ አሁንም ኃጢአት ያለባት እያልን ነው። ለእሷ ነው የሞተው ከተባለ ማለት ነው። ለምን አስቀድሞ ያችን ዘር ጠብቋታል። በእሷ በኩል ነው ዓለምን የሚያድነው። አየህ፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል፣ እችን ቃል በደንብ አስታውሳት። በዘርህና በዘሯ መካከል ልዩነት አለ። እሷ ንጽሕት ነች፣ በቃ አለቀ። ያቺ ዘር አስቀድማ ኢሳይያስ እንደተናገረው ዘርን አስቀርቶልናል። ያቺ ዘር እኛ ምንድንባት ዘራችን። ለዚህ እኮ ነው እመቤታችንን እኮ ቤዛዊተ ዓለም እንላታለን አይደለ? ግን ቤዛዊተ ዓለም ስንላት እንደ ክርስቶስ ዓለምን አድናለች ማለት አይደለም። በነገራችን ላይ አንድ ተመልካቾቻችን ሊያውቁት የሚገባው አንድ ትልቅ ነገር አለ። ለምሳሌ እመቤታችን ኃጢአት የለባትም፣ መርገም የለባትም፣ በደል የለባትም ብለናል አይደል? እመቤታችን ልክ እንደ ክርስቶስ መስቀል ላይ ብትሰቀል ዓለም ይድናል? ዓለም መዳን ይችላል? ኃጢአት የለባትም ካልም ማለት ነው። ልክ ነው። ኃጢአት የለባትም፣ መርገም የለባትም፣ በደል የለባትም፣ ምንም ነገር የውርስ ኃጢአት የሚባል ነገር የለባትም። ንጽሕት ነች ከዚህ ሁሉ። ግን እመቤታችን ልክ እንደ ክርስቶስ ዓለም አሁን መስቀል ላይ ብትሰቀልና ስጋዋ ቢቆረስ ደሟ ቢፈስ ዓለም መዳን ይችላል? እስቲ ይሄን ጥያቄ ለሁላችንም እንጠይቅ። አይችልም። ለምን ከተባለ አምላክነት የላትም። እመቤታችን ጋር የሚጎድል ነገር አለ። ያ ምንድነው? አምላክ አይደለችም፣ መለኮትነት የላትም።
ዓለምን የሚያድነው ሰው የሚሆነው ዘር ደግሞ ምን መሆን አለበት? አምላክ መሆን አለበት። የግድ አምላክ ካልሆነ ማዳን አይችልም። እመቤታችን ምንም የጎደላት ነገር የለም። ነገር ግን አምላክነት ግን ይጎድላታል። አየው፣ አምላክ ስላልሆነች ዓለምን ማዳን አትችልም። ሰው ብቻ ስለሆነች ማለት ነው። ስለዚህ ዓለምን የሚያድነው መድኃኒት ምን መሆን አለበት? አንደኛ ሰው መሆን አለበት፣ እንዲሞት ማለት ነው። እንዲገረፍ፣ አየው፣ እንዲገረፍ፣ ደሙ እንዲፈስ፣ ስጋው እንዲቆረስ ምን መሆን አለበት? ሰው መሆን አለበት። ለምን መለኮት የለውማ። ይሄ መለኮት ደም የለውም። ገብቶሃል? መለኮት ስጋ የለውም፣ የሚቆረስ ስጋ የለውም፣ የሚፈስ ደም የለውም። መለኮት ነው የምልህ። ስለዚህ ያ መለኮት ምንን መዋሃድ አለበት? ስጋን መዋሃድ አለበት። ስጋና መለኮት ተዋህደው፣ መለኮት ከስጋ፣ ስጋ ከመለኮት ጋር ተዋህደው ነው ዓለምን ማዳን የሚችሉት። እመቤታችን ዓለምን ማዳን የማትችልበት ትልቁ ምክንያት ምንድነው? አምላክነት የላት። ግን ለምን ታዲያ ቤዛዊተ ዓለም እንላታለን ከተባለ እሱማ ሙሴም እኮ ቤዛ ተብሏል። በሐዋርያት ሥራ ምዕራፍ 7 ላይ ቤዛ አድርጎ ላከው ይላል ሙሴ። የእሷ ምንድነው ለየት የሚያደርገው? የነገረ ድህነት ውስጥ ያላት ትልቁ ድርሻ የእመቤታችን ምንድነው? እናትነት ነው። ከሌላው ይለያል ማለት ነው። ለምሳሌ ሌሎቹ በጸሎት፣ ለምሳሌ ነቢያት ትንቢት በመናገር ገብቷል አይደለ? ሌሎቹ በጸሎት በሱባኤ ክርስቶስ እንዲወለድ ለምኗል፣ ጠይቋል። ለምሳሌ ኢሳይያስ እኮ ብሏል እኮ ምን አለ ሰማያትን ቀደህ ብትወርድ እኮ ብሏል እኮ። ስለዚህ የእመቤታችን ግን ለየት የሚያደርገው ምንድነው? እናት ሆና ነው የመጣችው። ይሄ ለማንም የተሰጠ አይደለም። የእሷ ለየት ይላል፣ ግን የእሷም ከክርስቶስ ጋር የሚነጻጸር አይደለም። የክርስቶስ ቤዛነትና የእመቤታችን ቤዛነት ይለያል። እመቤታችን እናት በመሆን ነው፣ እሱ ግን የዓለም መድኃኒት በመሆን ነው። ይሄ ነው ልዩነቱ።
በጣም ጥሩ ጨርሰናል። እንደው የምናጠቃልለው ነገር ካለ ያልተነሳ ሀሳብ ካለ እናንሳ።
አዎ፣ ሌላው ቅድም ታነሳዋለህ ብዬ ነበርና ሰሞኑን አንድ አወዛጋቢ የሆነ ጥያቄ የተነሳው ምንድነው? እመቤታችንም ይሄን የወደቀን ስጋ ወይም ደግሞ ኃጢአት ያገኘውን ስጋ ተዋህዳለች የሚል ትምህርት ተሰጥቶ ነበር መሰለኝ ቲክቶክ ላይ፣ ስሙን መጥቀስ ስላልፈለኩ ነው። እና ይሄም ነገር በራሱ ስህተት ነው። በራሱ ስህተት ነው። ለምንድን ነው ስህተት የሚሆነው? አስቀድሞ ያችን ዘር ጠብቋታል ማለት እኮ ያ እመቤታችን የተዋሃደችው ስጋ ወይም ደግሞ የለበሰችው ስጋ መርገም አላገኘውም ነው ባጭሩ ማለት ነው። ስለዚህ የወደቀውን ስጋ ተዋህዳለች ብሎ ከታሰበ ለምሳሌ እዛ ላይ የተነሳ አንድ ጥያቄ ሰምቻለሁ። እንደዛማ ከሆነ እመቤታችን ከሰማይ ነው እንደ የመጣችው? በፍጹም ከሰማይ ነው የመጣችው አላልንም። ከሰማይ ነው የመጣችው ማለት አይደለም። እሱማ ክርስቶስም እኮ ምድራዊ ተብሏል እኮ። እንደዚህ የሐዋርያት ሥራ ምዕራፍ 7 ላይ ይመስለኛል ካልተሳሳትኩኝ እንዲህ እንዲህ አይነት ሰው ነበረ ብሏል እኮ ሐዋርያት ሲናገሩ ስለ ክርስቶስ ማለት ነው። ጻድቅ ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ ተብሎ እኮ ተነግሯል። ክርስቶስ ነበረ አይባልም። ለምን? ክርስቶስ አሁንም በዙፋኑ ላይ ነው አይደል ያለው? ሞትን ድል አድርጎ ተነስቶ በዙፋኑ ላይ ነው ያለው። ስለዚህ እመቤታችን የተዋሃደችው ስጋ ያንን የወደቀውን ስጋ አይደለም። አስቀድማ ያቺ ዘር ተጠብቃለች ማለት ይሄ ነው። እንደዛማ ከሆነ መርገም አለባት እያልን እኮ ነው። የንግግር ለውጥ እኮ ነው የሚሆነው። የወደቀውን ስጋ ነስተዋለች ወይም ደግሞ የወደቀውን ስጋ ያንን ስጋ ተዋህደዋለች ብለን ካሰብን አለባት ማለት እኮ ነው። በሌላ ቋንቋ ምን ለየው ታዲያ? ልዩነቱ እኮ ይሄ እኮ ነው። ስለዚህ እመቤታችን አዳም ሲፈጠር አስቀድሞ እግዚአብሔር እንደሚበድል ስለሚያውቅ እንደ መፍትሄ ያስቀመጣት ዘር ነች ያቺ ዘር። ያቺ ዘር መርገም እንዳያገኛት ኃጢአት እንዳያገኛት አድርጎ አስቀድሞ ምን አድርጓታል? ጠብቋታል። ስለዚህ ይችንም ትንሽ ማጥራት ያስፈልጋል። ያ ማለት ግን ሰው አይደለችም ማለት ግን አይደለም። ሰው አይደለችም ማለት አይደለም። ለምሳሌ እግዚአብሔር እኮ ዳዊትን ከማህፀን ጀምሮ የጠበቀ እሱ ነው። አብርሃምን ከማህፀን ጀምሮ የጠበቀ እሱ ነው። ለምሳሌ አብርሃምን እኮ ተለይ ሲለው ታያለህ። ከሀገርህ ከዘመድህ ከወገኖች ተለይተህ እኔ ወደማሳይህ ምድር ውጣ ይለዋል እኮ አይደል? ለምን አብርሃምን እዛው እናት አባቱ ቤት ሆኖ ለምን አይባርከውም? አየው፣ ሌላ ቦታ አለ ማለት ነው። አብርሃም እግዚአብሔር ሊኖርበት የሚገባ ሌላ ቦታ አለ ያዘጋጀለት፣ ወደዛ ቦታ መሄድ አለበት። ስለዚህ እመቤታችን አስቀድማ ተጠብቃለች በመንፈስ ቅዱስ። ስለዚህ ያንን የወደቀውን ስጋ አይደለም የተዋሃደችው። ያ ስጋ ማለት ቀድሞ እግዚአብሔር ምን ያደረገው ነው? ለይቶ አንጽቶ የጠበቀው ስጋ ነው ያ ስጋ ማለት ነው። ስለዚህ የወደቀውን ስጋ የአዳምን የወደቀውን ስጋ ተዋህዳለች የሚለውም እሱም ልክ አይደለም። ስለዚህ ባጭሩ ጠቅለል ስናደርገው ምን ማለት ነው? ጥንተ አብሶ ማለት የውርስ ኃጢአት ማለት ነው። ግን ኃጢአቱ ተወረሰ ማለት አይደለም። በተለይ ሮሜ መልእክት ምዕራፍ 5ን፣ ምዕራፍ 6ን፣ ምዕራፍ 7ን ተመልካቾቻችን በደንብ እንዲያነቡ ትፈልጋለሁ። በተለይ ነገረ ድህነትን በደንብ ማወቅ የፈለገ ሰው የሮሜ መልእክትን በደንብ ማየት አለበት፣ በደንብ ማንበብ አለበት። ስለዚህ ጥንተ አብሶ ማለት የውርስ ኃጢአት ተብሎ ይነገር እንጂ ኃጢአቱ ተወረሰ ማለት አይደለም። ከአዳም ኃጢአትን አልወረስንም። እኛ የወረስነው ምንድነው? በኃጢአቱ ምክንያት፣ በአዳም ኃጢአት ምክንያት የመጣውን መርገም፣ የመጣውን በደል፣ የመጣውን መከራ፣ የመጣውን ሞት ያንን ወርሰነዋል። ክርስቶስ ደግሞ እነዚህን ነገሮች አስወግዶልናል ነው። ስለዚህ መርገሙን በጽድቅ ተክቶታል፣ በደሉን በጸጋ ተክቶታል፣ መከራውን በሰላም ተክቶታል፣ ሞቱን ደግሞ በሕይወት ተክቶታል። እነዚህን ማየት አለብን።
የእመቤታችን ላይ የምጠቅለው ነገር አለ?
እመቤታችን ላይ የማክለው ነገር ምንድነው? ቅድምም በደንብ ጠቅሼዋለሁ። በደንብ አድምተን ማወቅ ያለብን የቅዱስ ገብርኤልን ብስራት ነው። ቅዱስ ገብርኤል የተናገራት ንግግር በጣም ወሳኝ ነው። አንቺ ከሴቶች ተለይተሽ የተባረክሽ ነሽ የሚለው ቃል፣ በተለይ የተባረክሽ ነሽ የሚለው ቃል፣ ትባረኪያለሽ አይደለም፣ የተባረክሽ ነሽ የሚለው ቃል አንድ። ሁለተኛ ጸጋን የሞላብሽ ወይ የሚለው ቃል፣ ለምን ከሰው ልጆች ጸጋ ጠፍቷል። ቅድም ብያለሁ፣ በደሉን በጸጋ ነው የተካው። ስለዚህ የእግዚአብሔር ለምሳሌ አዳምና ሔዋን እኮ ልክ ዕፀ በለሱን ሲበሉ የእግዚአብሔር ጸጋ ነው አይደለ ከላያቸው የተገፈፈው። ስለዚህ ያንን ጸጋ ይዛ የቆየችው ማነች? እመቤታችን ነች። በደል እንደሌለባት በዚህ እናውቃለን። ጸጋን የተሞላሽ ነው የተባለችው። ይሄ ነው ጸጋሽ አላላትም። ለምሳሌ የሰው ጸጋ እኮ ይለያያል። አንዳንዱ የመስበክ ጸጋ አለው፣ አንዳንዱ የመዘመር ጸጋ አለው። እመቤታችን ይሄ ነው ጸጋሽ አልተባለችም። ጸጋን የሞላብሽ ወይ ነው የሚለው። ስለዚህ አዳምና ሔዋን በንጽህና በቅድስና እግዚአብሔር የሰጣቸው ያንን ጸጋ ጠብቀው ኖራለች። ለዚህ ነው ጸጋን የሞላብሽ ወይ ያላት ቅዱስ ገብርኤል። እኔም አመሰግናለሁ።